ሰላም፣ ፍቅር፣ ጤና ለእናንተ ይሁን ውድ የሰናይ መልቲ ሚዲያ ተከታታዮች፣ ይህ አጠሬራ ነው። በአጠሬራ ዝግጅታችን ከተለያዩ የመረጃ ምንጮች ያገኘናቸውን የተለያዩ መረጃዎች መራርጠን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። በቅድሚያ ግን subscribe ያላደረጋችሁ subscribe በማድረግና የደወል ምልክቷንም በመንካት ቤተሰብ ትሆኑ ዘንድ በአክብሮት እንጠይቃለን። እንግዲህ እንደሚታወቀው ሀገራችን ኢትዮጵያ በኦሎምፒክ እየተሳተፈች ትገኛለች። ማለትም በ2024 የፓሪስ ኦሎምፒክ 33 አትሌቶችን በመያዝ በመሳተፍ ላይ ትገኛለች። በጣም ተጠባቂ ውድድሮች አሏት። እንደሚታወቀው በተለይ በ10,000፣ በ5,000 እና እንዲሁም ደግሞ በ1500 በማራቶን በወንድም በሴትም ተጠባቂ ውጤት ይገኝበታል ተብሎ የሚጠበቅ ነው የሚሆነው። ስለዚህ የሀገራችን ኢትዮጵያ አጠቃላይ የነበራት የሜዳሊያ ብዛት፣ አጠቃላይ የነበራት የኦሎምፒክ ተሳትፏስ ምን ይመስላል የሚለው ነገር ይህንን የምናይ ይሆናል። ሌላ ደግሞ በተለይ በ10,000 ሜትር የሚጠበቁ አትሌቶች እነማን ናቸው፣ ወርቅ ያመጣሉ ተብሎ የተጠበቁ አትሌቶች እነማን ናቸው የሚለውም ይህንንም የምናይ ይሆናል። እስከ መጨረሻ አብራችሁን ትከታተሉን ዘንድ በአክብሮት ጋብዘናል። እንግዲህ እንደሚታወቀው በ1956 እንደ አውሮፓውያን አቆጣጠር ለመጀመሪያ ጊዜ ሀገራችን ኢትዮጵያ ተሳትፎ አድርጋ ነበረ። ይሁን እንጂ ውጤት አልቀናትም። ከዛ በኋላ ግን በ1960 ሮም ላይ በተካሄደው ኦሎምፒክ ለመጀመሪያ ጊዜ በጀግናው አትሌት አበበ ቢቂላ የወርቅ ሜዳሊያ የተገኘበት ሁኔታ ነበረ። ይህንንም በማራቶን ነበር። በመቀጠል በቀጣዩ የኦሎምፒክ በ1964 ቶኪዮ ላይ በተካሄደው እንደዚሁም በጀግና አበበ ቢቂላ በማራቶን ተመሳሳይ ወርቅ የተገኘበት ሁኔታ ነበር። ከዛ ይቀጥልና በ1968 ሜክሲኮ ላይ በተካሄደው በጀግናው ማሞ ወልዴ እንደዚሁም ወርቅ የተገኘበት ነበር። እዚህ ላይም የማራቶን ነው። እንግዲህ በወንዶች ማራቶን በተከታታይ በሶስት ኦሎምፒኮች ተከታታይ ወርቅ ያገኘንበት ሁኔታ ነበር ማለት ነው። እዚህኛው ላይ ግን ሜክሲኮ ላይ እንደዚሁ የብር ሜዳሊያም ተገኝቶ ነበረ። እሱም በ10,000 ሜትር ነው። እንግዲህ ለመጀመሪያ ጊዜ ማሞ ወልዴ ሁለት ሜዳሊያዎችን ኦሎምፒክ ላይ ማስመዝገብ የቻለበት ሁኔታ ነበር። ከዛ ይቀጥልና በ1972 ሙኒክ ላይ የተካሄደ ነሐስ ሜዳሊያ በማሞ ወልዴና እንዲሁም በምሩጽ ይፍጠር ማግኘት የተቻለበት ሁኔታ ነበረ። ከዛ እንደ አውሮፓውያን አቆጣጠር በ1976 የነበረ ማለት ነው። እዛ ላይ ሀገራችን ኢትዮጵያ አልተሳተፈችም ነበር። ምክንያቱ በነበረው የፖለቲካ ሁኔታ ለመሳተፍ already chance ወይ እድሉ አልሰጣትም ነበረ። 76 አልተሳተፈችም። በ1980 ስትሳተፍ ሞስኮ ላይ በማርሽ ቀያሪው አትሌት ምሩጽ ይፍጠር ተከታታይ ሁለት ወርቆች ማለትም በ5000 እና በ10,000 ሁለት ወርቅ በማግኘት እዚሁም በሚገርም በሚገርም ታሪክ የሰራችበት ሁኔታ ነው የነበረ። በተለይ ሞስኮ ላይ እነዚህ ሁለት ወርቆች ብቻ ሳይሆኑ ሁለት ነሐስም እንደዚሁ የተገኘበት ሁኔታ ነበር። አንደኛ በመሐመድ ከድር በ10,000 ሜትር ወንዶች ማለት ነው። እንዲሁም ደግሞ በእሸቱ ቱራ በ3000 መሰናክል እንደዚሁ ሜዳሊያ የተገኘበት ሁኔታ ነው የነበረ። ሌላኛው በ1992 ባርሴሎና ላይ የነበረ በጀግናው አትሌት ደራርቱ ቱሉ ለመጀመሪያ ጊዜ በሴቶች ወርቅ የተገኘበት ሁኔታ ነበር። ይህንንም በጣም እጅግ እጅግ በተለይ አሁን ላሉ ሴቶች እንደ አርአያ የሚከተሏት ጀግናዋ አትሌት ደራርቱ ቱሉ በ1992 ነበረ ወርቅ ማምጣት የቻለችው ማለት ነው። ባርሴሎና ላይ እንግዲህ በወንዶች 10,000 ሜትር አዲስ አበበ በ10,000 ሜትር ነሐስ ያመጣበት ሁኔታ ነበረ። እንደዚሁም ሌላ አትሌት ፊጣ ባይሳም በ5000 ሜትር እንደዚሁም ነሐስ ያስመዘገበበት ሁኔታ ነበረ። ከዛ አትላንታ ላይ ነው። አትላንታ ደግሞ ኃይሌ ገብረስላሴ ለመጀመሪያ ጊዜ የኦሎምፒክ ሪከርድ በመስበር በ10,000 ሜትር ወርቅ ያመጣበት ሁኔታ ነበር ማለት ነው። እዚህም በጣም የሚገርም ውጤት ነው የነበረ። ከዛ ይቀጥልና አትላንታ ላይ በ1996 ፋጡማ ሮባ እንደዚሁ በማራቶን ለመጀመሪያ ጊዜ ወርቅ በሴቶች የተገኘበት ሁኔታ ነበረ። ጌጤ ዋሚ አትላንታ ላይ እንደዚሁ ነሐስ ያገኘችበት ሁኔታ ነበር በ10,000። ሌላኛው በጣም ውጤታማ የሆንበት፣ በተለይ ሀገራችን ኢትዮጵያ ውጤታማ የነበረችበት የሲድኒ ኦሎምፒክ ነው። የሲድኒ ኦሎምፒክ በ2000 እንደ አውሮፓውያን አቆጣጠር በ2000 ዓመተ ምህረት የነበረ ነው። እሱም ገዛኸኝ አበራ ወርቅ ያገኘበት፣ ኃይሌ ገብረስላሴም እንደዚሁም በ10,000 ወርቅ ያገኘበት፣ የገዛኸኝ አበራ በማራቶን ነው የነበረ። ደራርቱ ቱሉም በ10,000 የኦሎምፒክ ሪከርድ በመስበር እንደዚሁ ወርቅ ያገኘችበት፣ ሚሊዮን ወልዴም በ5000 ሜትር ወርቅ ያገኘበት ሁኔታ ነበረ። ጌጤ ዋሚ ብር ያገኘችበት ነበር 10,000 ሜትር ላይ ማለት ነው። በተለይ የሲድኒ ኦሎምፒክ በጣም ውጤታማ ከሚባሉ የኦሎምፒክ ወይ ሀገራችን የተሳተፈችባቸው የኦሎምፒክ ውድድሮች በጣም ውጤታማ ከነበሩ አንዱ የሲድኒ ኦሎምፒክ ነው። በ2000 እንደ አውሮፓውያን አቆጣጠር በ2000 ዓ.ም. የነበረ ማለት ነው። ከዛ አቴንስ ላይ ነው። አቴንስ ላይ ደግሞ 2004 ነው የተካሄደው። አቴንስ ላይም እነ ቀነኒሳ በቀለ የመጡበት ሁኔታ ነበረ። ስለዚህ ቀነኒሳ በቀለ የኦሎምፒክ ሪከርድ በመስበር አቴንስ ላይ ወርቅ ማምጣት ችለዋል። እንዲሁም መሰረት ደፋር 2004 የአቴንስ ላይ እንደዚሁም በ5000 ሜትር ወርቅ ማምጣት የቻለችበት ሁኔታ ነበረ። አትሌት ቀነኒሳ በቀለ እንደዚሁ በ5000 ብር ያገኘበት ነበር። በአንድ ኦሎምፒክ ሁለት ሜዳሊያዎችን እንደዚሁ ማሳካት ችሏል። አንድ ወርቅና አንድ ብር ማሳካት የቻለበት ሁኔታ ነበረ። ከዛ ልክ እንደ ሲድኒው የቤጂንግም እንደዚሁ በጣም ውጤታማ የነበርንበት ሁኔታ ነው የነበረ። እዚሁም በጣም በርካታ ወርቆች፣ ያው አራት ወርቅ ነው የተገኘበት። ቀነኒሳ በቀለ በ5000 እና በ10,000 የኦሎምፒክ ሪከርድ በመስበር ማለት ነው። ጥሩነሽ ዲባባ እንደዚሁ በ5000 እና በ10,000 ወርቅ ያገኘችበት ነበረ። የጥሩነሽ ዲባባ የ10,000 እንደዚሁ የኦሎምፒክ ሪከርድ መስበር የቻለችበት ሁኔታ ነው የነበረ። ሌላ እነ ስለሺ ስህን እዚህ ላይም የብር ሜዳሊያ፣ መሰረት ደፋር የብር ሜዳሊያ ማግኘት የቻለችበት፣ ጸጋዬ ከበደ በማራቶን እንደዚሁ የነሐስ ሜዳሊያ ያገኘበት ሁኔታ ነበረ። ከዛ ወደ ለንደን ነው ቀጣይ የነበረው፣ ለንደን ላይ ነበር 2012። የለንደንም እንደዚሁ መሰረት ደፋር ወርቅ ያመጣችበት በ5000፣ ጥሩነሽ ዲባባ እንደዚሁ በ10,000 ወርቅ ያመጣችበት፣ ቲኪ ገላና በማራቶን ወርቅ ያገኘችበት በጣም ውጤታማ የሆንበት የነበረ ነው። እንደዚሁ ደጀን ገብረ መስቀል እንደዚሁ የብር ሜዳሊያ ማግኘት የተቻለበት ነበር በ2012። 2016 ሪዮ ደ ጄኔሮ እንደዚሁም ወርቅ በአልማዝ አያና የኦሎምፒክ ሪከርድ በመስበር ማለት ነው፣ የዓለም ሪከርድ በመስበር ወርቅ ማምጣት የቻልንበት ሁኔታ ነው የነበረ። እነ ገንዘቤ ዲባባ እንደዚሁ እዚህ ላይ የብር፣ እነ ፈይሳ ሌሊሳ የብር በማራቶን እንደዚሁ፣ እነ ታምራት ቶላ፣ ማሬ ዲባባ እነዚህም ውጤታማ የነበሩበት ሁኔታ ነው የነበረ። የነሐስ ሜዳሊያዎችን፣ በርከት ያሉ የነሐስ ሜዳሊያዎችን ያገኘንባቸው ነበሩ። በተለይ በአሁኑ በኦሎምፒክ የምናያቸው ታምራት ቶላ እና ሀጎስ ገብረሕይወት በዚህኛው በ2016 ሪዮ ዲ ጄኔሮ የብሮንዝ ወይም የነሐስ ተሸላሚ የነበሩበት ሁኔታ ነው። የነሐስ ሜዳሊያ ለሀገራቸው ማምጣት የቻሉበት ታምራት ቶላ 10,000 ሜትር ላይ፣ ሀጎስ ገብረሕይወት 5000 ሜትር ላይ ማምጣት የቻሉበት ሁኔታ ነው የነበረ። ከዛ የቶኪዮ ነው። የቶኪዮ ኦሎምፒክ እንግዲህ ቶኪዮ ኦሎምፒክ 2020 ላይ የተካሄደ ነበረ። በሰለሞን ባረጋ፣ አሁንም ሰለሞን ባረጋ በ10,000 ሜትር በጣም ከሚጠበቁ አትሌቶች አንዱ ነው። እንደዚህ ወርቅ ማምጣት የቻለበት ሁኔታ ነበረ በ10,000 ሜትር። ለሜቻ ግርማ ደግሞ በ3000 መሰናክል የብር ሜዳሊያ ማምጣት የቻለበት ሁኔታ ነበረ ማለት ነው። ስለዚህ የሀገራችን ተሳትፎ ስናይ ወደ 58 ሜዳሊያዎችን ነው ማግኘት የቻለችው። 23 የወርቅ፣ 12 የብርና 23 የነሐስ ሜዳሊያዎችን ማስመዝገብ ችላለች ማለት ነው። የተከበራችሁ ተመልካቾች፣ አሁን ደግሞ የምናየው አትሌቶቻችን ምን ያህል ሜዳሊያዎችን ማስመዝገብ ችሏል፣ የትኛው አትሌት ነው የተሻለ ሜዳሊያ ማስመዝገብ የቻለ የሚለው እናያለን ማለት ነው። እነዚህ 58 ሜዳሊያዎች ያው ሁሉንም ባንዘረዝርም በተለይ በርካታ ሜዳሊያ ያላቸው አትሌቶች እነማን ናቸው የሚለው እሱን ብናይ መልካም ነው ብዬ ነው። በቁጥር 1 የምንጠራት እንግዲህ ጀግናው አትሌት ጥሩነሽ ዲባባ ናት። ጀግናው አትሌት ጥሩነሽ ዲባባ ስድስት ሜዳሊያዎች አሏት። ከነዚህ ስድስት ሜዳሊያዎች ሶስት ወርቅና ሶስት ነሐስ ናቸው። እንዲሁም ጀግናው አትሌት ቀነኒሳ በቀለ አራት ሜዳሊያዎች አሉት። ሶስት ወርቅና እንዲሁም ደግሞ አንድ ብር ነው። መሰረት ደፋር እንደዚሁ ሁለት ወርቅና አንድ ብር አላት። በድምሩ ሶስት ሜዳሊያዎች። ምሩጽ ይፍጠር ሁለት ወርቅና አንድ ነሐስ አለው። በድምሩ ሶስት ሜዳሊያ። ደራርቱ ቱሉ እንደዚሁ ሁለት ወርቅና አንድ ነሐስ ሶስት ሜዳሊያ። ማሞ ወልዴ አንድ ወርቅ፣ አንድ ብርና አንድ ነሐስ ሶስት ሜዳሊያ አለው። ጌጤ ዋሚ እንደዚሁ አንድ ብርና ሁለት ነሐስ ሶስት ሜዳሊያ አላት። አበበ ቢቂላ ሁለት ወርቅ አለው። ኃይሌ ገብረስላሴ እንደዚሁ ሁለት ወርቅ ማስመዝገብ ችለዋል። አልማዝ አያና አንድ ወርቅ፣ አንድ ነሐስ ሁለት ሜዳሊያ አላት። ስለሺ ስህን ሁለት የብር ሜዳሊያዎች አሉት። ስለዚህ በኦሎምፒክ በርካታ ያላቸው እነዚህ ናቸው። ሌሎች ግን አንዳንድ ያላቸው ናቸው። ቅድም ስንጠቅሳቸው እንደ ጉዳፍ ጸጋይ፣ ሀጎስ ገብረሕይወት፣ ደጀን ገብረ መስቀል፣ ለተሰንበት ግደይ፣ በርካቶቹ አትሌቶች እነ ገንዘቤ ዲባባ፣ ሌሎች ሌሎችም ማለት ነው። እነሱም ያው አንዳንድ ሜዳሊያዎች ያላቸው አሉ። ነገር ግን እነዚህ በብዛት በተለይ ጥሩነሽ ዲባባ ስድስት ሜዳሊያዎችን ማስመዝገብ የቻለችበት ሁኔታ ነው ያለ።
እንደሚታወቀው ሀገራችን በ10,000 በዛሬው ቀን ትወዳደራለች። እንግዲህ በ10,000 ተጠባቂ የሚባሉ አትሌቶች አሉ። እነዚህ አትሌቶች እነማን ናቸው የሚለው ብናይ መልካም ነው። እነዚህ አትሌቶች በጣም በአሁኑ ሰዓት በጣም ጠንካራ ከሚባሉ አትሌቶች እነዚህ ለመጥራት ያክል ማለት ነው፣ በ10,000 ወርቅ ያመጣሉ ተብሎ የሚጠበቁ እንደነ በሪሁ አረጋዊ በጣም ጥሩ ፍጥነት ያለው አትሌት ነው። ዮሚፍ ቀጀልቻ አለ። እንዲሁም ደግሞ ሌላ ሰለሞን ባረጋ ነው። ከዚህ በፊት ያው ቶኪዮ ላይ እንደሚታወቀው ሰለሞን ባረጋ የወርቅ ሜዳሊያ ማምጣት የቻለበት ሁኔታ ነበር 10,000 ላይ። አሁን ደግሞ ይህንን የወርቅ ሜዳሊያ ይደግመዋል ተብሎ ከሚጠበቁ አትሌቶች አንዱ ነው። እንግዲህ በሪሁ አረጋዊም ቢሆን በጣም ፈጣን ሰዓት ያለው፣ በቀላሉ ውድድሮችን እየተቆጣጠረ በሚገባ ውድድሩን በብቃት መጨረስ የሚችል ነው። እንደዚህ ዮሚፍ ቀጀልቻም እንደዚሁ በጣም ፈጣን አትሌት ነው ወይም ልምድ ያለው አትሌት ነው። እንደዚሁም ስለዚህ ዮሚፍ ቀጀልቻም ለወርቅ ታጭቷል ማለት ነው። ስለዚህ እነዚህ አትሌቶች በጣም ተጠባቂ ናቸው። እንግዲህ የኬንያ ሌሎች የኬንያ አትሌቶች አሉ፣ የኡጋንዳ እና ሌሎችም እንደዚሁ በጣም በተለይ በአሁኑ ሰዓት ጥሩ ሰዓት ያላቸው ሌሎች አትሌቶችም አሉ። ስለዚህ ከእነዚህ ተፎካክሮ ውጤታማ ይሆናሉ ተብሎ የሚጠበቁ እነዚህ ኢትዮጵያውያን ናቸው። እንግዲህ የተከበራችሁ ተመልካቾቻችን፣ ለዛሬ የነበሩን መረጃዎች እነዚህን ይመስሉ ነበረ። መልካም እድል ለአትሌቶቻችን። ሰላም።